ይስጥልን ተመልካቾቻችን፣ ይህ በየሳምንቱ በኢሳት ቴሌቪዥን በሰዓት የሚቀርብላችሁ የመጽሐፍት ቅኝት የተሰኘው ፕሮግራማችን ነው። እንግዲህ ዛሬም እንደተለመደው መነበብ አለባቸው፣ በጣም ጥሩ ሀሳብ አለው ብለን ያሰብነውን አንድ መጽሐፍ እንቃኝላችኋለን። እንግዲህ እስከ መጨረሻ ድረስ አብራችሁን እንድትቆዩ ግብዣችን ነው። ዛሬ እንግዲህ የምናየው መጽሐፍ ሰባት ቁጥር እና ሕይወት የተሰኘውን በይባቤ አዳነ በሰለሞናዊው የተጻፈ መጽሐፍ ነው። እንግዲህ ይባቤ፣ ጥሪያችንን አክብረህ ይህንን መጽሐፍ ለመቃኘት እዚህ ድረስ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም በጣም በምወደው፣ በጣም በማከብረውና ነፍሴ ድረስ ዘልቆ በሚሰማኝ ደስታ ባለው በኢሳት ቴሌቪዥን ጋብዛችሁኝ ይህንን ደስ ያለኝን የመሰለኝን የቻልኩትን አለ ብላችሁ የሆነ ነገር አለ ብላችሁ ስለጋበዛችሁኝ በጣም አመሰግነው።
እሺ፣ እንግዲህ ስለ መጽሐፉ ከመሄዴ በፊት ትንሽ ስለ አንተ ለተመልካቾቻችን እናገራለሁኝ ባጭሩ፣ በጣም በትንሹ። ይባቤ አዳነ እንግዲህ ጸሐፊ ነው። ብዙ ጽሁፎች አሉት። እዚህኛው መጽሐፍ ጋር ሰባተኛ መጽሐፍ ነው የጻፈው። ከዚህ በፊት መጽሐፎች አሉት። የእግዜር ድርሰት የሚል፣ ስልጡን ድንቁርና፣ አክሳፎስ፣ የከተማዋ አህያ እና ሰባት ቁጥር የመጀመሪያው ቅጽ አለ። ይሄኛው ደግሞ ሁለተኛው ቅጽ ነው። ከዛ በተጨማሪ ደግሞ ህትመት ስራ ላይ ነው የተሰማራው ይባቤ። እንግዲህ ይችን ታክል በትንሹ ስላንተ ስለ ተመልካቾቻችን ከተናገር ከዛ በኋላ ወደ መጽሐፉ እንሄዳለን ማለት ነው።
ይበቃል። ይቻላል።
ሰባት ቁጥርና ህይወት ነው የሚሰኘው ርዕሱ። እንደገና ደግሞ የፊት ገጹ ስክሪኑም ላይ ያለ የፊት ገጹ ላይ የተቀመጡትን ስዕሎች እስኪ አብራራለን።
እንግዲህ ቁጥር በጣም ጥሩ ጥያቄ ነው። በነገራችን መሰረታዊ ጥያቄም ነው ይመስለኛል። አንድ ሰው cover ሲሰራ መቼም በምንግዴለሽነት ወይም ደግሞ እርግጠኛ ባልሆነበት የሚሰራ አይመስለኝም እና ይሄ የራሱ ትርጉም አለው። ይህ ቁጥር ነው። ቁጥርና ተፈጥሮ የማይነጣጠሉ መሆናቸውን ለማሳየት ተሞክሯል። እንደምታዩ ተፈጥሮ ዛፍ የሚመስሉ ነገሮች አሉ፣ ሰውም አለ። በሶስት ሰዎች መካከል ደግሞ ሰባት ቁጥር የምትመስል የሰው እጅ ቅርጽ እየጻፈ ያለ የምትመስል እሷ ሰባት ቁጥር ለመወከል ነው። ስለዚህ ሰባት ቁጥር ማለት ሰው ነው፣ ሰው ማለት ደግሞ ሰባት ቁጥር ነው የሚለውን ለማመላከት የተቀመጠ የሰው ስዕል የሚመስልና እዚህ ቁጥር መሀል የተቀመጠችው ሰባት ቁጥር ማለት ሰው ነው የሚለውን ለማሳየት ነው። ከዚህ ብዕር ከያዘው ጠገብ ዛፍ አለች። ይቺ ከተፈጥሮ አንዱ እጽዋት ናቸው። በስድስቱ ቀናት ፍጥረታት ተፈጥረዋል። ከእነሱ ፍጥረታት አንዱ እጽዋት ናቸው በአንዱ ቀን የተፈጠሩት። ይሄ ደግሞ እንደምታዩ ደመና፣ ሌሎችም የተፈጥሮ እሳት የሚመስልም አለበት። ስለዚህ እሳት፣ ውሃም ደመናም ምን ማለት ነው? በሌላ አባባል የሰው ልጅ የተፈጠረው ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ነው ይባላል ነው። ወደ ኋላ እንመጣበታለን ዝርዝሩን። ስለዚህ እነዚህ አራቱ ባህሪያተ ስጋ ከሚባሉት አንዱ መሬት ነው። መሬት አለ፣ እሳት አለ። እሳትም አንዱ የሰው ልጅ ባህሪያተ ስጋ ከሆኑት አንዱ ነው። ስለዚህ ከነዛ እሳትም አለ፣ ደመናም፣ እነሱም ሁሉ ያካተተና በተቻለ መጠን በእኛ ሀገር ቴክኖሎጂ በተቻለ መጠን ተፈጥሮን ከሰው ጋር አቆራኝቶ፣ ምክንያቱም የቁጥር everything ሁሉ ነገር የተሰራው ከቁጥር ነው ብለው የሚያምኑ የምዕራቡ ዓለም ምሁራን አሉ።
እነዛን
ከሱ ጋርም ተያይዞ የኢትዮጵያ ሊቃውንትም የጥንታዊ የኢትዮጵያ ሊቃውንትም ቁጥርን ከተፈጥሮ ጋር ቁጥርን ከሰው ልጅ ጋር እያገናኙ የተነተኑበት መጽሐፍ ነው። ያንን በተቻለ መጠን መልእክት በማስተላለፍ በሚችል መልኩ ነው የተዘጋጀው።
ለማሳየት መጀመሪያ መግቢያው ላይ የሆነ የጠቀስከው ነገር አለ። ሰባት ቁጥር በሚል ርዕስ ሌላም ሰው የጻፈ አለ ብለህ አብራርተዋል። እሷን እስኪ ግለጽልን።
እውነት ነው። መግቢያ ላይ እንደጠቀስኩት እዛ ላይ ለማብራራት እንደሞከርኩት ሰባት ቁጥር በሚል ርዕስ የጻፍኩት መጀመሪያ እኔ ነኝ። የታተመውም መጽሐፍ ብቻ ሳይሆን ታትሞ ገበያ ላይ የዋለውም የኔው ነው። በኋላ ላይ ግን ገበያ ላይ ከዋለ በኋላ አንድ ሰው ደውሎልኝና በዚህ ርዕስ ሰባት ቁጥር በሚል ርዕስ አጋጣሚ እኔም ጽፌ መጽሐፍ ብቻ ሳይሆን ማተሚያ ቤትም ገብቷል። ለማተሚያ ቤት ገብቷል ማለት ለማተሚያ ቤትም ቀብድ ተከፍሏል ማለት ነው። ስለዚህ ምን ይሻለኛል የሚል ሀሳብ አቀረቡ። ተጽፎ ማተሚያ ቤት ገብቷል? አዎ። በቃ እንደዛ ከሆነ በሁለት ምክንያት አሰብኩና ወጣ ወረድኩና በሁለት ምክንያት መፍቀድ ፈለግኩኝ። አንደኛው ለማተሚያ ቤት የሆነ አነሰን በዛ ገንዘብ ወጥቷል። ለህትመት የሚወጣው ቀላል አይደለም አውቀዋለሁና ስለዚህ ገንዘብ አውጥተው ከሚቀር ያው ህግ በሚብለው ጉዳይ ከሄደ አይችሉም። ያው ዝም ብሎ ቢያወጡ ኖሮ እኔም ብከስ ወይ ደግሞ የህጋዊ በሚብለው የቅጂና ተዛማጅ መብቶች ህግ ስላለ ስለሚያስጠብቅ ያንን ነገር የኔ ቀድሞ ስለተመዘገበ ቀድሞ ገበያ ላይ ስለዋለ መክሰስ አይነት ነገር እንዳይኖር ነው። መጠየቅም አለባቸው። ልክ ነው። ስለዚህ እኔ ፈቅጃለሁ። በሁለት ምክንያት፣ አንደኛው ምክንያት ደግሞ የነበረው ሁለተኛው አማራጭ ድንገት አንባቢስ ቢያገኝ፣ ምክንያቱም እሳቸው ሌላ ሰው ናቸው፣ እኔ ደግሞ ሌላ ሰው ነኝ።
እና አንባቢ አማራጭ አገኙ። ሁለተኛ ለማተሚያ ቤት የተከፈለ ወጪ በሚል በሁለት ምክንያት ፈቃድ ሰጥቼ ወጥቷል። ስለዚህ ህጋዊነት በሚለው ወይ ደግሞ የቅጂና ተዛማጅ መብቶች ማንን ነው የሚያስከብርለት ከተባለ ግን የይባቤ አዳነ ቁጥር በሚለው መጽሐፍ በተለይ 7 ቁጥር በሚል ርዕስ ከኔ ቀድሞ በኢትዮጵያ የጻፈ እንግዲህ የለም። ያንን ማረጋገጫ ደግሞ ምንድን ነው? ቀድሞ የጻፈ ቢኖር ኑሮ የሚመለከተው ተቋም አይመዘግብልኝም ነበረ። ምክንያቱም ቀድሞ አለ ይሄ መጽሐፍ ስለሚል ማለት ነው። ስለዚህ 7 ቁጥር በሚል ርዕስ የጻፈው መጀመሪያ ይባቤ አዳነ ነው። ግን ሁለተኛ በአጋጣሚ ተገጣጥሞ ነው ብዬ ማምነው እኔ እንደዛ ተገጣጥሟል በዛ አለ እንጂ 7 ቁጥር በሚለው ተንትኖ መጀመሪያ የጻፈው ቅጽ 1 ይባቤ አዳነ ነው። ቅጽ 2 አሁን ተከትሏል።
አሁን ይሄ ቅጽ 2 ነው።
አዎ ቅጽ 2 ነው።
በትክክል። ሌላው እንግዲህ መጽሐፉ ላይ በጣም ብዙ የሰባት ቁጥር ልዩ የሚያደርገው ነገሮች በጣም ተዘርዝረዋል እና እስኪ ባጭሩ አንኳር አንኳር የምትላቸው ነገሮች ጥቀስ።
ብዙ ምንድን ነው መጽሐፉ የሚተነትነው እንዳየሽው ስላነበብሽው ቅድም ስላረጋገጥኩኝ እንዳነበብሽው ስላወቅሁኝ እንዳየሽው ስለ ሁሉም ቁጥሮች ነው የሚተነትነው መጽሐፉ። ግን ለምንድን ነው ከሌሎች ቁጥሮች ሁሉ ስለ ሁሉ ቁጥር ተንትኖ መጽሐፉ ይዞ ሳለ ሌሎችም ስለሚጠይቁኝ ማለት ነው፣ ለምንድን ነው 7 ቁጥር የተባለው? ርዕሱ ለምንድን ነው 7 ቁጥርና ህይወት የተባለው? ለምን ቁጥርና ህይወት አልተባለም? ወይም ደግሞ ሌላ የሚሉ አሉ። ግን ያልኩበት ምክንያት አለ። ለእኔ በቂ ምክንያት ነው እያመንኩት። የኢትዮጵያ ሊቃውንት ጥንታዊ ሊቃውንቱ የሚያተኩሩ 7 ቁጥር ላይ ነው። ያ ማለት ግን ሌሎች ቁጥሮችን ያውቋቸው ማለት አይደለም። ምክንያት አላቸው። የሚያደርጉበት ምክንያት 7 ቁጥር ማለት ሰው ነው፣ ሰው ማለት ደግሞ 7 ቁጥር ነው ብለው ያምናሉ። ለዛም ትርጓሜ ያለው ትንታኔም ያለው ያንን መምጣት እንችላለን። ስለዚህ ሰው ላይ ስለሚያጠኑ የኢትዮጵያ ሊቃውንት የሚያተኩሩ ጥንታውያኑ ሰው ላይ ነው። ምክንያቱም ሰው ከተሰራ ሌላውን ነገር መስራት ይችላል። በተለይ የሰው ልጅ መንፈሳዊ ስልጣኔ ላይ ከተሰራለት የስጋዊ ስልጣኔ ትሩፋቶችን የሰው ልጅ ራሱ ማምጣት ይችላል። ስለዚህ ሰው መጀመሪያ ይሰራ ብለው ስለሚያምኑ ነው 7 ቁጥር ላይ የሚያጠኑት የነበረው። እነ ቤንጃሚን ፍራንክሊን የሚባሉ ፈላስፎችም እንደዛ ይላሉ። ምንድነው የሚሉት? የተሰራ አይምሮ የፈረሰ ከተማን ይሰራል።
ይሰራል።
የፈረሰ አይምሮ ደግሞ በተቃራኒ ነው። የተሰራ ከተማ ምን ያደርጋል? ያፈርሳል። ስለዚህ ትክክል ነው አይደል? የቤንጃሚን ፍራንክሊን ፍልስፍና አተያይ ከጥንታዊ የኢትዮጵያ ሊቃውንት አተያይ ጋር በጣም የተዛመደ ይመስለኛል። ስለዚህ የሰው ልጅ አይምሮ መሰራት አለበት ብሎ ስለሚያምኑ 7 ቁጥር ላይ ያተኩራሉ። ለምንድን ነው ታዲያ 7 ቁጥር ከሰው ጋር ምን አገናኘው ነው ጥያቄው። እንደዛ ከተባለ የማመጣው 7 ቁጥር ራሱ ሰው ነው። በዕብራውያን ዘንድ በተለይ ሰው ማለት ፍጹም 7 ቁጥር ነው ይላሉ። ፍጹም ጨምረው ማለት ነው። ይሄ የሚሉበት ምክንያት የሰው ልጅ ከአራት ባህሪያተ ስጋና ከሶስት ባህሪያተ ነፍስ ነው የተሰራው ተብሎ ምክንያቱም ሰው የሚሆነው ነፍሱና ስጋው እስካለ ድረስ ነው። ስለዚህ ነፍስና ስጋው ደግሞ የየራሳቸው ባህሪያት አሏቸው። ስጋ አራት ባህሪያተ ስጋ አለው። ሶስት ደግሞ ማነው ነፍስ ደግሞ ሶስት ባህሪያተ ነፍስ አሉት። ስለዚህ ሶስት ባህሪያተ ነፍስ ሲደመር አራት ባህሪያተ ስጋ ምን ሆነ? 7 ሆነ ማለት ነው።
7።
አንደኛው ይሄ ነው። በዚህ ምክንያት 7 ቁጥር ይባላል። እነዚያ መዘርዘር እንችላለን። አራቱ ባህሪያተ ስጋ የተባሉት መሬት፣ ነፋስ፣ ውሃና እሳት ናቸው። ስለዚህ የሰው ልጅ መሬት በመሆኑ የሚበላውን ነገር ይቀበላል አይደል? አንቺ አሁን ምግብ በልተሽ መጥተሻል። የበላሽው እንዴት እንደሄደ እንዴት እንደተቀበለው እንግዲህ በዋናነት የሚያውቀው ፈጣሪ ነው አይደል?
አዎ
ግን የሰው ልጅ መሬት በመሆኑ የሚጠጣውን የሚበላውን ይቀበላል። በመሬትነት ባህሪው መሬት በባህሪዋ ተቀባይ ነች አይደል?
ተቀባይ ነው።
ዘር ትቀበላለች፣ ታበቅላለች፣ ትሰጣለች። በመሬትነቱ ይቀበላል። በውሃነቱ ደግሞ የበላው ነገር ይበጠበጣል። በእሳትነቱ ደግሞ የሙቀት ሰጪ ኃይል የሚባሉ ምግቦች፣ ኃይል ሰጪ የሚባሉ ምግቦች ይሞቃሉ፣ ይፈላል። በነፋስነቱ ደግሞ ለሰውነቱ የሚያስፈልገው ይቀርና ለሰውነቱ የሚያስፈልጉት ነጥረው ይወገዳሉ።
ያስወጣል።
ስለዚህ እነዚህ አራቱ ባህሪያተ ስጋ ይባላሉ ለሰው ልጅ። ሶስት ባህሪያተ ነፍስ የሚባሉት ደግሞ ልብ ወይም ለባዊነት ይሉታል በኢትዮጵያ ኦርቶዶክስ ሊቃውንት፣ አንደበት ወይም ነባቢነት እና መንፈሳዊነት። እነዚህ ሶስቱ ደግሞ ባህሪያተ ነፍስ ናቸው። ስለዚህ የሰው ልጅ በልቡ ያስባል፣ ያመላልሳል፣ ያውጠነጥናል። አስቦ አውጠንጥኖ ደግሞ ግን አይቀርም፣ ይናገራል በአንደበቱ። የተናገረውን ደግሞ መናገር ብቻ ደግሞ አለ መተግበር አለበት፣ ህይወቱ ሙሉ እንዲሆን። ያስባል፣ ያወጣል፣ ያወርዳል በልቡ፣ በአንደበቱ ይናገራል። በመንፈሳዊ ኃይል ደግሞ ወይም ደግሞ ለመተግበር በሚያስችለው አቅም ደግሞ በተሰጠው አቅም ደግሞ ምን ያደርጋል? ይተገብራል ወይም ደግሞ ይፈጽማል። ያስበውን የተናገረው ምን ያደርጋል? ይፈጽማል። እነዚህ ሶስቱ ደግሞ ናቸው ባህሪያተ ነፍሱ ይባላሉ። በዚህ ምክንያት የሰው ልጅ ከአራቱ ባህሪያተ ስጋና ከሶስቱ ባህሪያተ ነፍስ ስለተሰራ 7 ቁጥር ነው ይባላል። ሌላው በግዕዝ ቋንቋ 7 ቁጥር የሚለው ቃልና ሰው የሚለው ቃል የወጡት ከአንድ ስርወ ግስ ነው። ሰብአ ሰው ሆነ ከሚል ሰብአ ሰው ሆነ የሚለው ግስ ሰብአቱ 7 ቁጥርና ሰብ ሰው የሚለው ሁለቱ የወጡት ከአንድ ስርወ ግስ ነው።
ግስ ነው።
ስለዚህ ይሄ አንድ የሆነ ትስስር አለው። ያው ግዕዝ ቋንቋ መለኮታዊ ቃል ነው።
የጥንት ቃል ነው ተብሎ ቋንቋ ነው ተብሎ ይታመናል። በዚህ በዚህ ምክንያት ዋና ዋና መሰረታዊ ጉዳዮች እነዚህ ናቸው።
እነዚህ
ሰው 7 ቁጥር ነው፣ 7 ቁጥር ደግሞ ፍጹም ሰው ነው የሚለው ከዚህ ጋር በመነሻት ነው። በዛ ምክንያት ነው ወደዚህ ያመጣሁት ማለት ነው እንጂ ሰው ሁሉ ቁጥር ነው የሚተነትነው ባጭሩ።
በትክክል አዎ። ሌላው ደግሞ የጠቀስከው መጽሐፍ ላይ በጣም በስፋት የጠቀስከው ከሳይንስ፣ ከሃይማኖት እና ከፍልስፍና አንፃር 7 ቁጥር ልዩ የሚያደርጋት ነገር አለ ብለሃል። Even ከተፈጥሮ አንፃር ራሱ የጠቀስካቸው ነገሮች አሉ። የሳምንቱ ቀናት 7 ናቸው ብለሃል። ለምሳሌ የሙዚቃ ኖታዎች 7 ናቸው።
የሙዚቃ ኖቶች 7 ናቸው። ብዙ
ብዙ ነገር የዘረዘርከው አለ ስለ 7 ቁጥር
ያው እንዳየሽው እንጂ ሌሎች ቁጥሮች እንደየራሳቸው እንደየአቅማቸው እንደየባህሪያቸው ተተንትነዋል።
ተተንትነዋል በልዩ ሁኔታ
7 ቁጥር ደግሞ የበለጠ ትኩረት በልዩ ሁኔታ በጣም ተተንትናለች። ለምን? በጣም ስለምወዳትም የእኛ የኢትዮጵያ ሊቃውንትም ስለሰሩት ደግሞ የእነሱም በበለጠ ስላገኘው አጋጣሚውም የኔ ግዕዝም ስለማቅ በአጋጣሚ ስለተማርኩኝ አብዛኛውን ያጠናሁት ያገኘው ስለሷ ቁጥር ነው። እና ብዙ ነገር እንዳየሽ መጽሐፉ ላይ በእያንዳንዱ የሰው ልጅ ህይወት ላይ በእያንዳንዱ የተፈጥሮ ግንኙነቶች ላይ በተፈጥሮና በሰው ልጅ በማህበረሰብ ግንባታ ውስጥ ሁሉ ቁጥር የራሱ ዋናውን ድርሻ የሚይዘው ቁጥር ነው። ስለዚህ ሰባቱ ዕለታት አሉ፣ ምንም አንቀይራቸው አይደል? 7 ዕለታት አሉ። ቅድም እንዳልኩሽ ሰው 7 ቁጥር ነው ብለናል አይደለ? እያንዳንዱ በ6 ቀናት ናቸው ተፈጥሮ ያለቁት። 6 ቀናት ውስጥ ነው የተፈጥሮ ሂደት ያለቀው እና በስድስተኛው ቀን የሰው ልጅ ነው የተፈጠረው። ምን ማለት ነው? በሌላ አባባል የሰው ልጅ ድግስ ተደግሶ ነው የተጠራው። መሬት ሰማይና ምድር ተፈጠረለት። ከዛ በኋላ ይሄ ውሃ ጋራ ሸንተረሩ ተፈጥሮ everything ተፈጠረና መጨረሻ ላይ ይሄ ውሃውም ጨረቃውም ሁሉ ነገር ከተፈጠረ በኋላ ነው የሰው ልጅ የመጣው በስድስተኛው ቀን ማለት ነው። በሰባተኛው ቀን ፈጣሪ ምን አደረገ? አረፈባት ነው የሚለው መጽሐፉ። ስለዚህ 7 ቁጥር ብዙ ነው። ቅድም እንዳልኩሽ የሙዚቃ ኖታዎች በዓለም ወደ ዓለማዊ ስልጣኔ ወይም ደግሞ ወደ ስጋዊ ስልጣኔ ሲመጣ የሙዚቃ ኖታዎቹ 7 ናቸው። አህጉር ራሱ 7 ነው።
ብለሃል።
አዎ ምክንያት ያለው እንግዲህ ዝም ብሎ አይመቸም የሚሆን አንዳንዴ ራንደም የሚሆን ነገር የለም።
ራንደም የሚሆን ነገር የለም።
ምክንያቱም በተፈጥሮ ቀመር ቁጥር ከመለኪያነት ከመስፈሪያነት ባለፈ ምስጢር ተሸካሚ ናቸው። የሚገርምሽ ነገር ከፍልስፍና አንጻር ብለሽኛል፣ አሁን ቅድም ከሳይንስ አንጻር ብለሽኛል። የሳይንስም በይው የፍልስፍና ሰዎች እንደውም ብዙ ጊዜ በሀሳብ ይጋጫሉ አይደለ? በቁጥር ግን አይጋጩም። ሁሉም ይስማማሉ። አሁን እነ አልበርት አንስታይንም እነ ፓይታጎረስም ምንድነው ልዩነታቸው? ፓይታጎረስ ከቁጥር ጋር በተያያዘ በጣም ብዙ አጥንተዋል። ዓለም የተሰራው ቁጥር ነው ብሎ ያምናል። አልበርት አንስታይንም እንደዛ ብሎ ያምናል። የበለጠ ትኩረቱ ያኛው ወደ ሳይንስ ወደ ፍልስፍና ማን አልበርት አንስታይን ሲሆን ይሄኛው ደግሞ ቁጥር ላይ ፓይታጎረስ ቁጥር ላይ በጣም ሰርተዋል። የምዕራቡን ዓለም ነው እየነገሩሽ ያለሁት። የኛ ሊቃውንት ደግሞ ቁጥር ላይ በጣም ሰርተዋል፣ እኛ ባናቃቸው። ስለዚህ ከፍልስፍናም ከሳይንስም አንጻር ከሃይማኖትም አንጻር በእርግጥ ፍልስፍናና ሳይንስ ራሱ ከሃይማኖት ነው ሄደው ብዬ የማምነው እኔ። ሁሉም ነገር የተወሰደው ከሃይማኖት ነው፣ ከእስልምናና ከክርስትና። ሲጀመር የትኛውም ሳይንስ፣ የትኛውም ፍልስፍና፣ የትኛውም ideology መነሻው ሃይማኖት ነው።
ህግም በለው መነሻው ሃይማኖት ነው።
ህግም በይው ሃይማኖት ነው። ከሃይማኖት የወጣ ህግ የለም። ያው አንዳንዴ ዝም ብለን አሁን ተብሎ ሆን ተብሎ የሰው ልጅ systematically ከሃይማኖት ለማራቅ ምናምን ቢፈለግም ያው የራሳቸው ዓላማ ስላላቸው ከሃይማኖት የወጣ ምንም ማለት ከሃይማኖት ውጪ ምንም የተገኘ ነገር አለ ብዬ አላምንም እኔ።
መሰረቱ ሃይማኖት ነው።
አዎ መሰረቱ ሃይማኖት ነው። መሻሻል ይኖራል፣ ለውጦች ይኖራሉ። የሰው ልጅ በየደረጃው እያደገ ሲሄድ የሚለውጣቸው የሚያሻሽላቸው ነገሮች እንጂ በመሰረታዊነት የፈጠረው ነገር ምንም የለም ከሃይማኖት ውጪ ብዬ የማምነው። ስለዚህ እስልምናም የራሱ እንዳየሽው ስለ 7 ቁጥር እስልምናም ተብሏል።
አዎ ብለሃል። እስልምናም ላይ
ሊቃውንት የእስልምና ሊቃውንት የእስልምና ምሁራን የራሳቸውን አስተዋጽኦ አድርገዋል። የክርስትናውም እንደዛው በተለይ የኢትዮጵያ ኦርቶዶክስ ሊቃውንት ቁጥር ላይ በጣም ተንትነዋል። ብዙ በግዕዝ የተቀመጡ መጽሐፎች አሉ። ስለዚህ ከሳይንስም ከፍልስፍና ከሃይማኖት አንጻር በጣም ቁርኝት አለው 7 ቁጥር። ምክንያቱም ሳይንስም በዩ ፍልስፍናም በዩ የሚሽከረከረው ተፈጥሮ ላይ ነው። ከተፈጥሮ ውጭ መሆን አይችልም።
አዎ
ስለዚህ ቁጥር ደግሞ ከተፈጥሮ ውጭ አይደለም። ቁጥር ሲጀመር ዓለም የተሰራው ቁጥር የተሰመነው ተፈጥሮ የተሰራው በምንድን ነው? በቁጥር ነው።
በቁጥር ነው።
በቀናት ተለክቶ እያንዳንዱ ነገር በዚህን ቀን ይሄን ያክል በዚህን ያክል ቀናት 22 ስነ ፍጥረታት አሉ ይባላል። 22ቱ ፍጥረታት የተፈጠሩት በ6 ቀናት ነው እንዲፈጠሩ እንዲያልቁ የተፈለገው። በሰባተኛው ቀን እሱ ራሱ ፈጣሪው አረፈ ይላል። ስለዚህ ሳይንስም ፍልስፍናም ሃይማኖትም በዩ ከተፈጥሮ ውጭ ሊሆን አይችልም።
በትክክል ቁርኝት አለው 7።
በዛ ምክንያት ቁርኝት አለው ማለት ነው። አዎ
ሌላው ደግሞ መጽሐፍ ላይ ሶስቱ የማንነት ገጽታዎች ብለህ የጠቀስካቸው አሉ።
መሰረታዊ የማንነት ገጽታዎች ልክ ነሽ።
መሰረት እስኪ እነሱን ጥቀስልኝ።
በጣም መሰረታዊ ጥያቄ ነው ያነሳሽው አንቺ ራስሽ። ምክንያቱም የሰው ልጅ ከእነዚህ ማንነቶች ውጭ መሆን አይችልም። አንደኛው መሰረታዊ ማንነት ነው የሚባለው። ይሄ መሰረታዊ ማንነት የሚባለው አንድ ሰው ሲወለድ በህፃንነቱ ከሰው ጋር የሚያግባባቸው ነገር አለ። መጀመሪያ ሲወለድ እንደ ህፃን ያለቅሳል ይባላል አይደል? እሱ አንዱ የመግባቢያ ቋንቋ ነው። ሲያለቅስ ይኸው የሚያስፈልገው ነገር እንዲደረግና ስለዚህ መሰረታዊ ማንነቶች እነዚህ መብላት፣ መጠጣት የሰው ልጅ እስከሆነ ድረስ ይበላል፣ ይጠጣል፣ ሌላም ሌላም እነሱ መሰረታዊ ማንነቶች ይባላሉ። ሁለተኛው ህሊናዊ ማንነት ይባላል።
ሶስት ማንነቶች ነው ያሉት። የማንነት ገጽታዎች ሶስት ናቸው። አንደኛው መሰረታዊ ማንነት ነው። ሁለተኛው ደግሞ ህሊናዊ ማንነት ነው። የህሊናዊ ማንነት በመሰረታዊ ማንነትና በከፍተኛ ማንነት መካከል የሚገኝ ነው። እዚህ ላይ ያው ወደ መንፈሳዊ ቅድም ሁለት አይነት ስልጣኔዎች አሉ ብያለሁ ይመስለኛል ቅድም። ከነዛ ከፍተኛ ማንነት ላይ መንፈሳዊ ስልጣኔ አለ። ህሊናዊ ማንነት ደግሞ የስጋዊ ስልጣኔና የመንፈሳዊ ስልጣኔ ማስታረቂያ ወይም ድልድዩ፣ ማገናኛ ድልድዩ ነው ህሊናዊ ማንነት። የሰው ልጅ በህሊናው ይመዝናል፣ ይዳኛል፣ ይፈርዳል፣ ምን ይላል። ሌላው ደግሞ ከፍተኛ ማንነት የሚባለው ከፍተኛ ማንነት ላይ ሲደርስ የሰው ልጅ ምንድነው ወደ መንፈሳዊ ስልጣኔ ሲሄድ ከራሱ አልፎ ለሌሎች የመኖር አይነት ደረጃ ሲደርስ ከፍተኛ ስልጣኔ ወይም ማንነት የደረሰ ተብሎ ይታመናል። ወይም ደግሞ ይሄ spiritual civilization የሚባለው የኢትዮጵያ ሊቃውንት ጥንቶቹ ከፍተኛ ማንነት ላይ ነበሩ። ለዛ ነው የሰው ልጅ ይሰራ፣ የሰው ልጅ ከተሰራ ሌላው ይሰራል። ዓለም የሚሰራው በመንፈሳዊ ስልጣኔ ኃይል ነው። ስጋዊ ስልጣኔ በመንፈሳዊ ስልጣኔ ስር ነው ብለው ስለሚያምኑ እነሱ መንፈሳዊ ስልጣኔ ስለነበራቸው ከፍተኛ ማንነት። ስለዚህ ሶስት የማንነት ገጽታዎች አሉ። መሰረታዊ ማንነት፣ ህሊናዊ ማንነትና ከፍተኛ ማንነት ናቸው በቅደም ተከተል።
ማለት spiritual
Spiritual ያው ወደ መንፈሳዊ
መንፈሳዊ ማንነት የምንለው እንደውም ቅድም ስትጠቅሰው የሆነ ቦታ ላይ አንብቤዋለሁ። 7 ቁጥር መንፈሳዊነትን ይገልጻል ይላል። ሃይማኖት ሳይሆን መንፈሳዊ የሚል አለ እሱ።
መንፈሳዊነት ሃይማኖት አይደለም። ልክ ነሽ፣ ልክ ነሽ።
እስኪ እሷን አብራራልኝ። 7 ቁጥር እንደውም
እንግዲህ ሃይማኖተኛ ሁሉ መንፈሳዊ አይደለም። በነገራችን ላይ አንዳንድ ሰው መንፈሳዊነት ማለት ሃይማኖታዊነት ማለት ነው፣ ሃይማኖተኛ ማለት ደግሞ መንፈሳዊ ነው ብሎ ያስባል።
አዎ አይደለም።
ግን ትክክል አይደለም። ሃይማኖት ያለው ሁሉ መንፈሳዊ ላይሆን ይችላል። እንዲያ ባይሆን ኑሮማ ስንት ሃይማኖት ያለው ሌባ አይኖርም ነበረ። ስንት ሃይማኖት ያለው ዋሾ አይኖርም ነበረ። ስለዚህ የሃይማኖት አባል የሆነ ሁሉ መንፈሳዊ ቢሆን ዓለም በጣም እንዴት ውብ ትሆን ነበረ። ስለዚህ ኢትዮጵያ ውስጥ አሁን እንደምናውቀው ነው አይደል?
በተለይ ኢትዮጵያ ውስጥ 99% ምናምን ሃይማኖተኛ ነው ሰው ሁሉ እና ሁሉም
ግን really መንፈሳዊ ነው ወይ? እሱን መለየት ያለብን። ብዙዎቻችን በሆኑ በሆኑ ነገሮች የተሸፈኑ ናቸው። በተለይ ሰው ምን ይለኛል ከይሉኝታ ጋር የተያያዙ ከሚታይ ነገር ጋር ብዙ ጊዜ ጊዜያችንን ስለምናባክን መንፈሳዊነት ላይ አብዛኛው ሰው ይርቃል። ግን ስለ መንፈሳዊነት የደረሱ ደግሞ በጣም ጀግኖች አሉ፣ ትልልቅ አባቶች አሉን፣ አሁንም አሉን፣ ጥንትም ነበሩን። ስለዚህ 7 ቁጥር መንፈሳዊ ነው፣ መለኮታዊ ቁጥር ነው። በነገራችን ላይ ቁጥር መለኮታዊ ቁጥር ነው።
አዎ እዚህ ጋር አሁን ገጽ 40 ላይ ብለሃል። 7 ቁጥር ያላቸው ሰዎች መንፈሳውያን እንጂ ሃይማኖተኞች አይደሉም ይላል።
አይደሉም፣ አይደሉም። ምክንያቱም በሃይማኖት አስሬ ስብከት አስሬ እንዲህ አይደለም። እነሱ just ተግባር ላይ ነው የሚያተኩሩት። ምክንያቱም ሃይማኖት ምንድን ነው? የመጽሐፍ መነኮሳት ላይ አንድ የሚለው ነገር ስለ ሃይማኖት፣ ሃይማኖት ያለ ምግባር በራሱ ሙት ነው ይላሉ። ሃይማኖት እንበለ ምግባር ምውት ይእቲ ነው የሚሉት በግዕዝ ያስቀመጡት። ሃይማኖት ያለ ምግባር በራሱ ሙት ነው። ምን ማለት ነው? የሰው ልጅ መንፈሳዊ ሲሆን ወይም ደግሞ ሃይማኖቱን ወደ መንፈሳዊነት ሲቀየር በተግባር ነው የሚለካው። ማለት ደግ ትሆኛለሽ፣ ቅን ትሆኛለሽ፣ ተንኮል የሚባል ነገር የለሽም፣ ዋሾነት የለብሽም፣ ለሌሎች መኖር ትጀምሪያለሽ አይደለ? መንፈሳዊ ስትሆኚ የአንቺ ሳይሆን የዓለም አጠቃላይ አሁን 7 ቁጥር የሆኑ ሰዎች መገለጫ ሌላው ሰው የሚያሳስባቸው ወይም ደግሞ በአጠቃላይ ምንድን ነው ዓለም ችግሯ ካልተፈታላት የኔ ህይወት ደስተኞች አይሆኑም።
ሌላው ሰው ነው የሚያሳስበው።
መንፈሳዊ የሆኑ ምሉ አይሆኑም።
ምሉ አይሆኑም የሌላው ደህንነት ካልተጠበቀ።
እነሱ ቤት ስለገዙ መኪና ስላላቸው ብቻ አጠቃላይ የእነሱ ህይወት ስለሞላ ሌላው እየተራበ ሌላው ወድቆ እያዩ ደስተኛ መሆን አይችሉም። 7 ቁጥር ባህሪያት ያላቸው ሰዎች ባህሪያቸው ይሄ ነው። ሌላው ሁሉ መፍትሄ ማግኘት አለበት። ሌላው ሁሉ ርትዕት ማግኘት አለበት። ሌላው ሁሉ በልቶ ማደር አለበት። ሌላው ሁሉ ደስተኛ መሆን አለበት። ምክንያቱም እኔ ደስተኛ መሆነው ሌላው ደስተኛ ሲሆን ነው ብለው ስለሚያምኑ የሌሎቹ ማግኘት፣ የሌሎቹ መደሰት፣ የሌሎቹ ፍትህ ማግኘት ነው እነሱ የሚያስደስታቸው። ስለዚህ የ7 ቁጥር ባህሪያት ያላቸው ሰዎች የመለኮታዊ ቁጥር የሚባሉ ባህሪያት ያላቸው ሰዎች እንዴት ባህሪ ነው ያላቸው? ስለዚህ ሃይማኖተኞች አይደሉም፣ መንፈሳዊ ናቸው።
ከሃይማኖተኛነት መንፈሳውያን ናቸው።
መንፈሳዊ ናቸው። ስለዚህ መለኪያቸው ሲመላለሱ ቤተክርስቲያን ወይም መስጊድ እንዲህ አታያቸውም።
አታያቸውም።
ተግባር ላይ ነው። ግን ውስጣቸው እምነታቸውን ይተገብራሉ፣ መኖር ይፈልጋሉ።
በውስጣቸው ግን በጣም እምነታቸውን ይተገብራሉ።
በማንም ላይ ሸር፣ በማንም ላይ ተንኮል ሲጀመር በማንም ላይ ሸር ድንቁርና ነው ብለው የሚያስቡት። የሰው ልጅ ካልደነቆረ ተንኮለኛ አይሆንም ብሎ ስለሚያምኑ ማነስ ነው።
ማነስ ነው ብለው ነው የሚያስቡት
በቃ የሰው ልጅ ተንኮለኛ ምቀኛ ለምን ይሆናል? ስለሌላው ሂሳብ መስራት እገሌ እኮ እንዲሆነ አይነት ነገር እዛ ተራ ውስጥ አይገቡም። ስለዚህ መንፈሳዊ የሆኑት በዚህ ምክንያት ነው። ቅድም ያልኩሽ ከሶስቱ የማንነት ገጽታዎች ከፍተኛ ማንነት ላይ ሲደርሱ ማለት ነው።
ነው።
በሌላ አባባል
ሌላው ሌሎች ቁጥሮች ውስጥ እንግዲህ ይህንን ያው መጠየቄ እንደማይቀር ነው።
ግድ ነው።
ሌሎችስ ቁጥሮች ለምሳሌ አንዳንድ ሳይንቲስቶች ለምሳሌ ኒኮላስ ቴስላን እኔ በደንብ ስለማውቀው ነው፣ እሱ በጣም በቁጥር ላይ ሰርቷል እና እሱ 3 3 በትክክል አዎ፣ ምንድነው የሚለው?
አሁን ቅድም ስለነገረሽኝ off the record እንዲሁም የሚገልጽ ጥሩ ግብአት ሰጠሽ ለእኔ ራሱ
3፣ 6 እና 9 ናቸው በጣም መሰረታዊ ቁጥሮች ይልና የእነዚህን ቁጥሮች ሚስጥር ካወቅን የዓለምን ሚስጥር እናውቃለን የሚል ነገር አለው።
አለው እሱ።
አዎ እንደዛ አይነት ተናግሯልና ሌሎች ቁጥሮች ያላቸው role ምንድን ነው? ምክንያቱም አሁን 7 ቁጥር በጣም basic ነው ብለህናል፣ ብዙ ነገሮች አሉት። ያንን አውቀናል።
መጽሐፉ ላይ እንዳየሽው ነው።
እንግዲህ ያልጠቀስነውም ነገር ብዙ አለ። እንግዲህ አንባቢያን እንዲያነቡት የተው ነው።
እውነት ነው፣ እውነት ነው።
ስለ ሌሎች ቁጥሮችም ንገረኝ። እዚህ መጽሐፍም ላይ ጠቅሰሃል፣ ግን እስኪ
ስለ ሌሎች ቁጥሮች ጠቅሻለሁ። ምንድነው ቅድም እንዳልኩሽ 7 ቁጥር ላይ ያተኮርኩት የሆኔ እኔ ወደ ጥንታዊ የኢትዮጵያ ሊቃውንት ትንሽ ነፍሴ ተደላለች ይመስለኛል። እነሱ ላይ ስላተኮሩ የበለጠ የሚያጠናው እሱ ላይ ስለሆነ ነው እንጂ ሌሎችንም አልተውኳቸው።
እንጂ ሌሎችም
የየራሳቸው ሚና አላቸው። ሁሉም ሰው ለምሳሌ 7 ቁጥር እኮ አይደለም፣ 7 ቁጥር የጋራ ባህሪ ነው እንጂ የሰው ልጅ ግን በየሚወለድበት ቀንና በየሚወለድበት ዓመተ ምህረት የአስተሳሰብ የህይወት ልዩነት ይኖራል። የህይወት መንገድ ልዩነት ይኖረዋል። ስለዚህ አንድ ሰው አንድ ቁጥር ሊሆን ይችላል። አንድ ሰው እንግዲህ የራሱ calculation አለው፣ ቀመር አለው። የኢትዮጵያ ሊቃውንት ብዙ ጊዜ ቀመሩ የሚሰሩት ከስም ጋር አያይዘው ነው። የስም ፊደል ያው የራሳችን ፊደል ስላለን የስም ፊደል አለ፣ የራሱ ፊደል አለ፣ የእናቱ ስም ደግሞ አለ። የእናቱን ስም ፊደልና የራሴን ስም ወይም የራሱን ስም ፊደል በአንድ ላይ ደምረው ቀንሰው የሚሰጣቸውን ቁጥር፣ ስለዚህ ገሌ ይሄ ቁጥርና ይሄ ቁጥር ነው ማለት ደግሞ ይሄ ባህሪ አለው ብለው ይላሉ።
የእናቱ ነው እንጂ አባቱን አይደለም የሚወስደው።
ያ የእናቱ ነው በኢትዮጵያ። ሌሎች ደግሞ ህንዶች ሀገር በተለይ ያተኩራሉ። ሌሎች ምዕራባውያን ደግሞ ያው ሌሎችም ያደርጋሉ። እነሱ ደግሞ የተወለድሽበትን ወር ቀንና ዓመተ ምህረት ነው ብዙ ጊዜ መሰረት አድርገው አንድ ሰው ቁጥሩ ይሄ ነው፣ ይሄ ማለት ይሄ ነው ባህሪው የሚል ነገር የሚሰጡት ማለት ነው።
አዎ ያንን ይደምራሉ።
ስለዚህ ሌሎች ቁጥሮችም ሚና አላቸው። ቁጥሮቹ ግን የተለያዩ ሚና አላቸው። እንዳየሽ መጽሐፍ ላይ እንደተተነተነው አንድ ቁጥር ሲሆን ምን አይነት ሰው ነው፣ አንድ አንድ፣ አንድ አራት፣ አንድ አምስት የሚል ደግሞ አለ።
አለው።
በጣም ብዙ ትንታኔ ያለው የኢትዮጵያ ሊቃውንት ብዙ ጽፈዋል።
አዎ አዎ
ግን 7 ቁጥር ላይ ያተኮሩት ቅድም እንዳልኩሽ ያው ሌሎቹ የሌላው የስጋዊ ስልጣኔ ላይ የሚያጠነጥኑ ናቸው። 7 ቁጥር ግን መንፈሳዊ ስልጣኔ ስለሚጨምር ስለዚህ ከፍ እንበልና ወደ መንፈሳዊ ስልጣኔ ብለው ስታስቡ የኢትዮጵያ ሊቃውንት ያንን ለማተኮር ፈልጌ ነው እንጂ ሁሉም ቁጥሮች አሉ እዚህ ላይ 9 1 2 3 4 5 6 ሁሉ አሉ። 0 ወይም ደግሞ በኢትዮጵያ ደግሞ አልቦ የሚባለው እሱም አለ። ስለዚህ ሌሎች ቁጥሮች ሚና አላቸው የራስ
አልቦም ራሱ role አለው።
ያው እነሱ የሚሉት ምንድን ነው?
ከቁጥር
አልቦ ባዶ ምንም ቁጥር አይቆጠርም ብሎ ስለሚያምኑ እንደ ቁጥር አይቆጥሩም። ግን አሁን ክርክር አለ፣ ለምን symbol አይቀመጥም የሚል ነገር አለ።
ባዶ
እንግዲህ ሰው ልጅ በየዘመኑ የራሱ ጥያቄ ክርክር ያነሳል። ይሄ ደግሞ የሚጠበቅ ነው። ከሰው ልጅ ህይወት መሻሻል ሊሆን ይችላል። ብቻ ጥያቄ አልሟላለት ሲል ደግሞ ለዛ ለጎደለው ጥያቄ መልስ ለማግኘት ሲል የሆነ ነገር ይፈልጋል፣ ክርክር ይነሳል። ይሄ የሚጠበቅ ነው፣ መሆንም ያለበት ነው። ስለዚህ የእያንዳንዳቸው ሚናም አላቸው። እንዳየሽው ነው የአንድ ተጠቅሷል ሁሉም
አዎ በጣም እያንዳንዱ ቁጥር ተጠቅሷል። አሁን 9 ቁጥር ለምሳሌ 9 ሀሳብ ቁጥር ነው ይላል
በቃ። ስለዚህ ሰውየው ቅድም ኒኮላስ ያልሽው አንቺ ጥሩ ግብአት የነገርሽኝ እኔ ማላቀው አንቺ የነገርሽኝ ዛሬም በጣም ደስ የሚል ነገር ልክ ነው።
ኒኮላስ ክርስቴስ።
ይሄ ሰው በየደረሰበት ልክ ነው በነገራችን ላይ። ሁለተኛ የሰው ልጅ ዋናው ነገር መንፈሳዊ ሲሆን ደግሞ ለአንድ ነገር የሚያሳድረው እምነት ነው። ለምሳሌ አሁን አንቺ በአንድ ነገር ላይ ካመንሽ በአንቺ እምነት ልክ ነው የሚሆነው እንጂ የአንድ ነገር ግዑዝ ሊሆን ይችላል። በነገራችን ላይ ለምሳሌ የድንጋይ ዘመን ተብሎ የሚታወቅ በድንጋይ የሚያመልኩ ነበሩ አይደል? በዘንዶ የሚያመልኩ ነበሩ።
አዎ
ግን ዘንዶ አምላክ ነው ብትባይ አሁን አይደለም አልምትይው መቼም ሰው አሁን አምላክ ነው አይደለም ዘንዶ ድንጋይም።
አዎ አዎ
ግን ሰዎቹ ያምኑበት ስለነበረ የሆነ የሆነ መፍትሄ ያገኙ ነበረ። መፍትሄው የሚሰጠው ግን የነሱ እምነት ነው ወይስ ደግሞ ያ ዘንዶ ነው ስንል የራሱ እምነት ነው የሰው ልጅ።
የራሳቸው እምነት ነው።
ስለዚህ በራሱ እምነት ነው የሚኖረው። ለዚህ ነው የልብን መሻት ይሰጣልና በእግዚአብሔር ደስ ይበል ይላል ዳዊት። በኦርቶዶክስ ክርስትና ሃይማኖት ተፈሥሐ በእግዚአብሔር ወይሁበከ ስለተ ልብከ ምን ማለት ነው? የልብህን መሻት ይሰጣልና በእግዚአብሔር ደስ በል። የ positive psychology በነገራችን ላይ ይሄ positive እና negative psychology አለ አይደለ? Positive psychology የሚባለው ብዙ ጊዜ ከመዝሙረኛው ዳዊት የወጡ ናቸው እና ከነቢዩ ቃላት ብዙዎቹ ተወስደዋል። ስለዚህ ያንተ ምንድነው ሳይኮሎጂ የሚል ያንተ አንድ ነገር የሚሳካልህ ለነገርየው በሚኖሩ ትኩረት ልክ ነው ይላሉ ሳይኮሎጂስቶቹ።
አዎ በትክክል
ለምሳሌ አንቺ አንድ ነገር ላይ focus ስታረጊ ያ ነገር ይሳካልሻል። የተሳካልሽ ምንድነው? የአንቺ እምነትና የአንቺ ትኩረት ነው ያን ነገር ይዞት የመጣው።
ትኩረት ስለሰጠ
ስለዚህ ያንቺ ወይም የአንድ ሰው የራሱ እምነት ነው አንድ ነገር ሊያደርግ የሚችለው እንጂ ያመነበት ነገር አይመስለኝም።
በትክክል። ቀጣዩ ደግሞ ጥያቄ ቁጥርና ህይወት። እስኪ ስለ ቁጥርና ህይወት ንገረን። ያለ ቁጥር ህይወትን ማሰብ ይቻላል?
በጣም የሚገርም አይቻልም፣ በተለይ አሁን አይቻልም። የሚገርምሽ ነገር የኢትዮጵያ ሊቃውንት የጥንቶች ሊቃውንት አሁን እኛ በምንኖርበት አይነት እየኖሩ አልነበረም። ወይም ደግሞ ዓለም ያኔ የቁጥር ዓለም ተብሎ አይታወቅም ነበረ። የሚገርመው ነገር ግን ቁጥር ለሰው ልጅ እንደሚያስፈልግን ቀድሞ ያወቁት ደግሞ እነሱ ናቸው። ያው እነሱ ዘመናትን ተሻግረው ማሰብ ስለሚችሉ ይመስለኛል ያ ከፍተኛ ማንነት ላይም ስለደረሱ ዛሬ ብቻ ሳይሆን ነገ ምን እንደሚሆን ያውቃሉ፣ ነገ ምን እንደሚያስፈልግ ለሰው ልጅ ያውቃሉ።
አዎ
ያው መሻገርም ስለሚችሉ ዘመን ተሻግረው ማሰብ ይችላሉ።
አዎ
አንባቢያን፣ አዋቂ፣ ተመራማሪዎች ሲሆኑ ብዙ ጊዜ ዘመን ያው predict ያደርጋሉ ወይም ይተነብያሉ እንደማለት ነገር ነቢያት እንደሚባሉት።
ስለዚህ ቁጥርና ህይወት አሁን በተለይ አሁን ካለንበት ዓለም ቅድም እንዳልኩሽ ቁጥር ከመቁጠሪያነት ከመስፈሪያነት ባለፈ የሚስጥር ተሸካሚዎች ናቸው ተብሎ ይታመናል። ደግሞ ልክ ነው። አሁን እኛ የምናውቀው መስፈሪያ መለኪያ ምናምን ሊሆን ይችላል። እሱን እናንሳው። ህይወትን አሁን ከዚህ ከመስፈሪያነት ከመለኪያነት አንጻር ብናየው የሰው ልጅ ከቁጥር ውጭ ሊሆን ይችላል አይችልም? ምሳሌዎች እናንሳ። ባንክ ቤት ብትሄጂ ባንከሩ ወይም የባንክ መኮንኑና አንቺ የምትግባቢ በቁጥር ነው። ምክንያቱም አንቺ የ account ቁጥር አለሽ አይደል? ያን account ቁጥር ካልጽፈሽ ካልሰጠሽው አንቺን ስምሽን ፎቶሽን ሊያወጣው አይችልም።
አዎ አይችልም።
ቁጥር ነው መግባት ያለበት። ታክሲ ብትከፊ በቁጥር ነው። ባንክ ብትሄጂ በቁጥር ነው። የት ምን ልበልሽ፣ አሁን ሲጀመር ኮምፒውተር በዜሮና በአንድ እኮ ነው የሚያልቀው አይደል?
አዎ አዎ የሚያውቀው ቁጥር እሱ ነው።
ከቁጥር ውጭ ኮምፒውተር ይንቀሳቀሳል ወይ?
ሌላ ነገር አያውቅም።
በቃ አያውቅም፣ አይችልም። ሲጀመር አሁን digital world የተባለው እንደዛ ነው። አሁን የቁጥር ዓለም ውስጥ ነው ያለነው። ቀጣይ ምንድነው እንትን ውሰጂ፣ ATM card ቢኖርሽ ATM ካርዱ ይሄ ካርዱ እሱ ስጋ ነው፣ ምንም ጥቅም የለውም። ጥቅም የሚኖረው መቼ ነው? ወስደሽ አስገብተሽ ቁጥሯን ስትሰጪው ነው። የራሱ የሚስጥር ቁጥር አለው አይደለ?
አዎ
ቁጥሩን ካልሰጠሽ በስተቀር ብር አይሰጥሽም አይደል? የሚስጥር ቁጥሩን አስገቡ ነው የሚልሽ። ስለዚህ ባንኩና የሚገባው በቁጥር ነው። ስለዚህ ዝም ብሎ የሆነ ነው ስትይ አይደለም። የሰው ልጅ ከቁጥር ውጭ መሆን አይችልም። አሁን በተለይ ቀጣይ ደግሞ ከዚህ እየጨመረ ነው የሚሄደው። ለዚህ ነው አሁን ስለ ቁጥር ማወቅ አሁን ግድ ነው፣ አማራጭም አይደለም። ምክንያቱም ቀጣይ አሁን ዓለም እያሰበች ያለችው ቀጣይ ምንድነው የምታደርገው? የሰው ልጅ hard currency ከሚባለው ወይ ከወረቀት ነፃ ይንቀሳቀሳል። ኮድ ይሰጥሻል። በኮድ microchips ምናምን ነው ቺፕስ ምናምን የሚሉት ነገር አላቸው።
አዎ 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 ቺፕስ
አሁን ከሆነ ነገር ቀይረዋል። አንድ The Time የሚል ፊልምም አለ። ያው ለነገሩ በተለይ እነዚህ ሆሊውድ ፊልም ለሚሰሩት ቀጣይ ሊያደርጉት ያሰቡትን ነው በፊልም ያሳዩሽ። መጀመሪያ ብዙ ጊዜ በመጀመሪያ በፊልም ያለማመዱሻል፣ or በሙዚቃ ሊሆን ይችላል።
አዎ አዎ
ብዙ ጊዜ ግን በፊልም ነው የሚያለማመዱሽ። ከዛ በኋላ ወደ ህይወት ያመጡታል፣ የእውነት ያደርጉታል።
ወደ የእውነት ያርጉት።
ስለዚህ የሰው ልጅ አሁን ቀጣይ hard currency ወይም ደግሞ ይሄ ወረቀት ከሚባለው ብር ከሳንቲም ከምናምን ነፃ ይሆናል። ኮድ ይሰጥሻል። የሩቅያ የራሷ ኮድ አላት። በዛ ኮድ የምትንቀሳቀሰው እዚህ ጋር ከተነቀሰች ሄዳ ሰሙሄድ እንዲጠጋ ስታደርግ ማሽኑ ያን ቁጥር ነው የሚያነባው። የአንቺን ሰውነት አይደለም የሚያነባው፣ ቁጥር ነው የሚያነባው።
አዎ
ስለዚህ የሰው ልጅ ከቁጥር ውጭ መሆን አይችልም። እያንዳንዱ ነገር በቁጥር ነው። ኮምፒውተርም በይ እያንዳንዱ አሁን ብትንቀሳቀሽ ፌስቡክም ተጠቀሚ፣ ዩቲዩብም ግቢ፣ ምንም በይ እንትን እንኳን password ሲጠይቅሽ እኮ ፊደሎችን እንደተጨማሪ ነገር ጠይቅሽ እንጂ ዋናው ግን ቁጥር ነው password የሚጠይቅሽ አይደለም።
አዎ
ከቁጥር ውጭ password መጠቀም አትችይም።
ቁጥር ነው
ስለዚህ እንዴት ነው የምንንቀሳቀሰው? አሁን የሰው ልጅ ህይወት ከቁጥር ውጭ መሆን ይችላል ከተባለ አሁን ካለው እውነተኛ ህይወታችን አንጻር እንዲሁ አሁን የምናየው እንናገር ብዬ ነው እንጂ ቁጥር ግን ከዚህም ባለፈ ለሰው ልጅ ህይወት ላይ በጣም ብዙ ዋጋ አላቸው።
መሰረታዊ።
የተወለደበትን ቀኑን እንዴት ነው የሚኖረው? ቀጥል
እኛ ራሳችን ቁጥር ነን ያልከው አሁን ቅድም ሰው ራሱ ቁጥር ነው ያልከው ብዙ ነገራችን ቁጥር ነው።
ሰው ራሱ ቁጥር ነው። ትክክል።
የተወለድነው በሆነ ቀን ነው፣ በሆነ የምንኖረው የምንሞተው even የሆነ ቁጥር ቀን ኖረን ነው ወይም አመት ኖረን በቃ በቁጥር ነው ብዙ ነገራችን የሚገለጸው።
የምንወጣ የምንሞተውም በሆነ ቁጥር ነው። ኖረን ነው፣ የሆነ ዓመት ኖረሽ ነው አይደል? የሃይማኖት ህግጋትንም ለማክበር ከቁጥር ጋር ልዩነት መለየት አይችልም፣ መነጠል አይቻልም። ለምሳሌ አሁን በክርስትናው አንድ ሰው በ40ው በ80ው ምናምን ይባላል፣ በሰባቱ በሳልስቱ ይባላል።
አዎ ይባላል።
የቁጥር ጉዳይ ነው። ከቁጥር ውጭ መሆን አይችልም።
የቁጥር ከውልደታችን እስከ ሞታችን ድረስ ቁጥር ሁሌ አለ።
ስለዚህ አንድ ሰው ከወልደ እስከ ሞት ድረስ በሙሉ በቁጥር የተከበብንን ከቁጥር ውጭ ሲጀመር ህይወት ሰው ራሱ ቁጥር ነው። በቃ ከቁጥር ውጭ መሆን አይችልም ብሎ ዓለም። ለዚህ ነው ቁጥር ከሰው ልጅ ህይወት ከእንትንም አልፎ ምን ሆኗል? አሁን ምስጢር ተሸካሚ ሆነዋል ማለት ነው። ምስጢር ተሸካሚ ሆኗል። ይሄ ግንባታ ይሄ ሁሉ ይሄ አሁን የምናየው ስቱዲዮ ከቁጥር ውጭ መሆን አይችልም አይደል?
ሁሏ ነገር ተለክታ ምን ተብላ በቁጥር
ኢሳት ቴሌቪዥን frequency ው ካልታወቀ ቁጥሩ አንድ ሰው ዝም ብሎ ሊገባ አይችልም።
ማግኘት አይችልም።
አየሽው? ስለዚህ ኢሳት ማየት የሚፈልግ የ frequency ቁጥሩ ስንት ነው አለ አይደል? የራሱ መቼም የባለሙያ አይደለም በዛ ዘርፍ እንጂ ስቱዲዮ እያንዳንዱ ነገር የሚቀርጸው በካሜራማኑ በቁጥር ነገሮች የሚያስተካክለው ከቁጥርም ውጭ መሆን አይችልም።
ሞባይል አሁን ይዘን የምንዞረው ብዙ ነገር የሚይዝልን በቁጥር ነው።
ትክክል። ስለዚህ አሁን ይሄ እያንዳንዳችን የምንግባባበት በጣም ቀላል ነገር ነው የምናነሳው። ቁጥሮች ግን ከዚህም ባለፈ በጣም ምስጢር ተሸካሚ ናቸው። ስለዚህ ቁጥር በጣም ያስፈልገናል ብዬ አምናለሁ።
ቁጥር ትልቅ
መጨረሻ ላይ ማለት የምፈልገው ነገር ቢኖር
አዎ እና እንደው ከዛ በፊት መጨረሻ ላይ ከምትለው በፊት ስለዚህ መጽሐፍ basic ነገር ብለህ ማንሳት አለብኝ የምትለው ነገር ከዛ በኋላ ጨርሳለሁ።
ስለዚህ መጽሐፍ እንግዲህ
በቃ መሰረታዊ ነገር ምክንያቱም በሁለት ቅጽ ነው ያወጣኸውና እንትኑ በጣም ብዙ ያልከው ነገር በቂ ከሆነ ያጠናኸው በጣም አጥንተህ ብዙ ነገር
አዎ እውነት ነው፣ እውነት ነው። ተጠንቶ የተጨመቀ ነው።
አይተህ እንደሆነ ያስታውቃል። እና ሁለተኛ ቅጽ ያወጣህበት ስላላለቀ ነው ሀሳቡና መሰረታዊ ነገር ብለህ ያሰብከው የቁጥር ወሳኝነት አንድ አይተናል።
እውነት ነው፣ እውነት ነው።
ከዛ ውጪ መሰረታዊ ነገር ምንድን ነው? አሁን ስለዚህ መጽሐፍ ላይ
አዎ ቁጥር ምንድን ነው? አሁንም የሚያልቅ አይመስለኝም። እኔ የምጨርሰው ደግሞ አይመስለኝም።
እኮ
እኔ እንግዲህ እስከቻልኩት አቅሜ እስከፈቀደ ድረስ ነው የኔ አስተዋጽኦ። በእርግጥ ሀሳቡ የኢትዮጵያ ሊቃውንት ነው አብዛኛው እና የምዕራቡ ዓለም በንጽጽር ነው የቀረበው ይህ መጽሐፍ። ምንድነው ዓላማው? ብዙ ጊዜ የነጮች የሚሉት ነው እኛ እውነት የምናምነውና የኢትዮጵያ ሊቃውንትም ግን ለጥናትም ለምርምርም ምን ያህል ብቁዎች እንደነበሩ ማሳየት በሚያስችል መልኩ ተቀምጧል። ስለዚህ ሚዛኑ በጥናት ነው፣ በደንብ ነው የሚያጠኑት።
ያጠናሉ። በጥናት ነው፣ በቃ
አንድ ነገር ሳያውቁ ማድረግ አይፈልጉም።
ያጠናሉ።
ላሊበላም የተሰራው ላሊበላ ውቅር ቤተክርስቲያን እነ ጀጎል ግንብ ብትይ ዝም ብሎ እኮ አይደለም የተሰራው፣ በእውቀት ነው።
ዝም ብሎ በእውቀት በልኬት ነው።
ላሊበላን እኮ ዛሬ መስራት አልቻለም። በነገራችን ላይ እዚህ መጽሐፍ ላይ ያነሳ ስለ ላሊበላ አንስቶ ምንድን ነው የሚለው? በምን ያህል መጠነ ልኬት ነው የተሰራው ጥያቄ ይጠይቃል። ምንድን ነው ያው እየዘፈንለት ነው፣ በቱሪዝም እያገኘን ነው። ግን ከመዝፈን ከማውራት ወይም ደግሞ እንዲህ አይነት ቅርስ ባለቤት ነን እኮ ከማለት ባሻገር ያለውን ፍልስፍና ለምንድን ነው የማናውቀው? ምክንያቱም ከዛ በስተጀርባ ያለው ፍልስፍና ቢታወቅ ሌላ ላሊበላ መስራት ይቻላል፣ ሌላ ጀጎል ግንብ መስራት ይቻላል፣ ሌላ ፋሲለደስ ግንብ መገንባት ይቻል ነበረ።
በትክክል
ስለዚህ ለምንድን ነው ብዙ ጊዜ ከእያንዳንዱ ነገር ጀርባ ፍልስፍና አለ አይደል?
አለ፣ ሀሳብ አለ።
ከዚህ ሀሳብ አለ። ያንን ሀሳብ ለምንድን ነው የማናውቀው ከመዘመር ከመዝፈን ባለፈ የሚል ጥያቄ ያነሳና በምን ያህል ላሊበላ ከዛሬ 800 ዓመት በፊት ነው የተገነባው አይደል?
አዎ
እንዲሁም መሰረቱ ከላይ ጀምሮ ወደታች ወረደው። ይሄ በጣም ሊታሰብ የማይችል ነገር ነው አይደለም? በዛ ዘመን አሁን ከላይ ጀምሮ ወደታች ሄደው እንዴት ሆነ ነው።
መሰረቱ ከላይ ጀምሮ
ስለዚህ በምን ያህል መጠነ ልኬት ነው ብሎ ይጠይቃል ይሄ መጽሐፍ። ከዛ መልሱ ምንድን ነው የሚሆነው? በቁጥር ነው የሚሆነው።
አዎ ተለክቶ ነው መልስ የሚሆነው።
አየሽው፣ ሳይንስም ሲሆን engineering ሲሆን ቁጥር engineering science ሲሆን ወደዚህ ይመጣ ተለክቶ ነው። ተለክቶ በዚህ ያክል መጠነ ልኬት እንዲህ እንዲህ ቢሰራ ከውሽንፍር ከዝናብ ይድናል። እንዲህ ሲሆን ደግሞ እያንዳንዱ ነገር ኢንጂነሮች calculate አድርገው በቁጥር ነው መልሳቸው የሚሆነው። ይሄን ያነሳል ይሄ መጽሐፍ። ስለዚህ ይሄ መጽሐፍ መሰረታዊ ነገሩ ምንድን ነው? ሁለት መሰረታዊ ነገሮች አሉ ይመስለኛል ዋና ዋናዎቹ። አንደኛው በራሱ በጥንታዊ ሊቃውንት ምን ያህል የተከበሩ እንደሆኑ የተከበሩ ስራ እንዳሰሩ ካወቀ ራሱም ለተከበረ ስራ ይዘጋጃል ትውልዱ። ለማይረባ ነገር አይደለም ጊዜው የሚያባክነው። አሁን እኮ ጊዜያችን በጣም የሚሻማው በጣም ተራ ነገሩ ነው። በጣም ተራ የሰው ልጅ ሊያስበው የማይገባው አይደል ጊዜያችን የሚያባክነው።
አዎ ጊዜያችን
ያ የሆነው አይምሮ ቦዘኔ ስለሆነ ነው። አብዛኛው ወዶ አይደለም ትውልዱም ያው እኛም ጋር የሚጠበቅ ነገር ልክ ባናደርግ ሊሆን ይችላል ብዬ አስባለሁኝ።
በትክክል
ምክንያቱም ማይረባ ማይረባውን ነገር በ social media በየቴሌቪዥኑ በምንም ስለሚሰጠው ነው ወደዚህ ትልልቅ ረቂቅ ወደሆነ ነገር የሰው ልጅ አይምሮ በሚመጥን መልኩ።
መምጣት ያልቻለ።
የሰው ልጅ አይምሮ ቀላል ነገር አይደለም። በጣም ብዙ አውሮፕላን ያክል መስራት ዋላል። አሁን ያም ሆኖ እኮ 10% ነው የሰው ልጅ እስካሁን የተጠቀመው አይምሮ ነው ይባላል።
አዎ
10% የተጠቀመው ራሱ ስንቱ ሰው ነው? 10% የተጠቀሙ ስንቱ ሰዎች ናቸው? በጣም ጥቂት ሰዎች ናቸው አይደል?
በጣም ጥቂት።
የሰው ልጅ ሲፈጠር በጣም ኃይል ያለው power ያለው ስጋዊ ስልጣኔ ብቻ ሳይሆን መንፈሳዊ ስልጣኔ ያለው ተደርጎ ነው የተፈጠረው። በዛ ልክ እንዲኖር እንዲህ አይነት እውቀቶች ያስፈልጉናል። ለዚህ ነው አሁን ይሄ ከግዕዝ ነው የመጣው አብዛኛው በኢትዮጵያ ሊቃውንት በኩል ያለው፣ በምዕራቡ ዓለም በኩል ያለው እንዳየሽው ደግሞ እንግሊዝኞችም አሉ።
አዎ
የኔ ድርሻ የሆነው የእነሱን ሀሳብ ሁለት ነገሮች ነው። አንደኛው ከእንግሊዝኛና ወደ ግዕዝ ያሉትን ወደ አማርኛ ማምጣትና ለትውልድ በሚመጥን መልኩ መተርጎም ነው። ሁለተኛው ደግሞ የምዕራቡን ዓለም እውቀትና ስለ ቁጥር ማለት ነው ያላቸውን እይታና የኢትዮጵያ ጥንታዊ ሊቃውንት እስልምናንም ጨምሮ ከክርስትናና ከሃይማኖት የመጣውን ጨምሮ ሃይማኖታዊ ትርጉሙን ይዞ በንጽጽር ማቅረብና ሚዛኑ የማን ነው?
የኛ
መመዘኑ የአንባቢ ነው።
የአንባቢው ነው።
እኔም አንዱ አንባቢ እሆናለሁ ከጻፍኩት በኋላ። ስለዚህ የኢትዮጵያ ሊቃውንት ምን ያህል የረቀቁ ናቸው የሚለውን ለማሳየት አንዱ የሚጠቅመው ይህ መጽሐፍ ነው። ማንነት እንዲኖርሽ በማንነትሽ እንድትኮሪ ያደርጋል። እንዲህ አይነት አባቶች ነበሩኝ። ስለዚህ አሁን ምን እየሰራው ነው? አባቶች በዛን ጊዜ ይህን ያክል ከሰሩ፣ አዎ እኔ አሁን ምን እየሰራው ነው ብዬ ራሴን ለትልቅ ነገር እንዳዘጋጅ፣ ለተሻለ ነገር እንዳዘጋጅ፣ የሰው ልጅ የተሻለ እንዲሰራ፣ የሰው ልጅ በሚመጥነው ክብር እንዲኖር።
ያን ያህል ከሰሩ ትውልዱ የተሻለ ስራ እንዲሰራ።
የሰው ልጅ የራሱ ክብር አለው አይደል? ክቡር ሆኖ ነው የተፈጠረው። እነ ዳዊትም እንደሚሉት የሰው ልጅ ክቡር ሆኖ የተፈጠረው ሲፈጠር በኋላ ነው ክቡርነቱን ረስቶ ልክ ልብ እንደሌላቸው እንስሳ ሆነ ይላል ዳዊት። የሰው ልጅ ሲፈጠር ክቡር ነበረ፣ ግን መፈጠሩ ወይም ደግሞ ክቡርነቱን ሲረሳ ልክ ልብ እንደሌላቸው እንስሳት ሆነ ይላል። ስለዚህ እንደዛ እንዳንሆን ክቡርነታችን ተረድተን እንድንኖር የተከበረ ስራ መስራት የሚያስችል አይምሮ የሰው ልጅ እንዳለው፣ ምክንያቱም አባቶቻችን ሰርተው ስላሳዩን አይደለ? አባቶቻችን እኮ አሁን ሁላችንም እንኮራለን በጣም።
አዎ ትላልቅ giant ስራዎች ሰርተዋል። በጣም ትላልቅ በጣም
ስለዚህ እንደዛ መስራት እኛም እንችላለን። ለምንድን ነው የማንችለው? እንደዛ መስራት ለመቻል ግን ምን መሆን ያስፈልጋል? የእውቀት ባለቤት መሆን ያስፈልጋል። በግብረ ገብ የታነጸ መሆን ያስፈልጋል። ምክንያቱም የሰው ልጅ በ negative ከተሞላ፣ በማይረባ ነገር ከተሞላ ጥሩ ነገር ማሰብ ወይም ደግሞ ኃይል ያለው ደግሞ ሊሆን አይችልም። ለምን መፍጠር አይችልም?
መፍጠር ጥሩ ነገር መስራት አይችልም።
ምክንያቱም negative እንትኖች፣ የአሉታዊ ተግባራት፣ ስነ ምግባር የሚያላሽቁ ነገሮች በሙሉ ያው የምናያቸው አንዳንድ ደስ የማይሉ ነገሮች እሱ ለሰው ልጅ አይመጡም።
አዎ አሉ።
የሰው ልጅ በተለይ ወጣ
በተለይ ወጣቱ ትውልድ አሁን በተለይ ለወጣቱ ትውልድ ከዚህ ስራ ብዙ ነገር መማር ይችላሉ።
ይችላል
እርሾ አለን እኛ እንደዚሁ ሳይሆን አሉ የተሰሩ ስራዎች በጣም ያጠኑ ነበር።
በጣም።
የሃይማኖት መጽሐፍቶቻችንን በደንብ አድርገው ያጠኑታል። ዝም ብሎ አይደለም የሚቀበሉት፣ ብዙ ነገር ያጠኑታል፣ ያብራሩታል፣ ብዙ ነገር እንደዛ ነው።
አዎ ሃይማኖት በነገራችን ላይ እውነት ነው። የሚገርምሽ ነገር ሩቅያ፣ ከኔ የተሻለ እንግዲህ በእስልምና አንቺ ልታውቂ ትችያለሽ። በእስልምናና በክርስትና ሃይማኖት ትልልቅ ነገሮች አሉ። ቅድም እንዳልኩሽ ምንድነው ግን ሆን ተብሎ የሰው ልጅ እንደፈለጉ ለማሽከርከር ሲፈልጉ ከመሰረታዊ እሴትሽና ከሃይማኖትሽ ማውጣት ይፈልጋሉ። እንደዚያ ሲያደርጉ ምን ማድረግ ነው? የሚተካ ነገር ያመጣሉ፣ ወይም የሚያዝናና ነገር የሚመስል ነገር ይሰጡሻል። አንደኛው። ሁለተኛው ያያያዝሽው ነገር ኋላ ቀርና የኋላ ቀር አይነት አስተሳሰብ የማይረባ ነገር አድርገው systematically እየነገሩ ቀስ ብለው ያወጡሻል።
አዎ የማይረባ እንደሆነ።
ያ ምንድን ነው የሚጠቅመው የሰው ልጅ? ምክንያቱም በማንነቱ ከቆመ ማንነቱ መሰረት ነው፣ ምሰሶ ነው። ከነ ማንነቱ ከቆመ ማነቃነቅ አትችይም። ሀገሩን ማፍረስ ብትፈልጊ ለምንድን ነው ኢትዮጵያ ሀገር ማትፈርሰው?
ምክንያቱም
ቀላል ጥያቄ ላምጣ። አሁን currently ካለው ከአባይ ጋር እናያይዘው።
ልባችን ውስጥ ጸንታ ቆማለች። በቃ መሰረት አላት።
ኢትዮጵያን ከኢትዮጵያውያን ላይ ማውጣት ልብ ውስጥ ማውጣት አትችይም።
አይቻልም።
እየራበው አንጀቱ ታጥፎ እንኳን ቢሆን በሀገሩ ላይ አይደራደርም ኢትዮጵያዊ።
በትክክል።
አየሽው? ስለዚህ ማንነትሽ ከመነ ማንነቱ አንድ ሰው ከቆመ እንደፈለገ መሽከርከር አትችይም። ለዛ ነው systematically ከሃይማኖቱ ከማንነቱ እንዲወጣ ኋላ ቀር አይነት እየመሰለ ለምንድን ነው የጥንት መድኃኒቶች ኋላ ቀር ናቸው እየተባለ ወደ ፋርማሲ የሚልክሽ ለምንድን ነው? ፋርማሲው መጥፎ ነው እያልኩ አይደለም፣ ግን ፋርማሲ መነሻው ምንድን ነው?
አይደለም። አዎ
ፋርማሲ ከየት አመጣው? ሲጀመር ፋርማሲ ሄደሽ የምትገዣቸው ነገሮች በሙሉ የተመረቱት ከምንድን ነው? ከእጽዋት ነው አይደል?
አዎ ከእጽዋት አዎ አይሆንም።
ከዛ ውጭ ይሆናል አይሆኑም። ግን አንቺ አሁን ለምሳሌ አንድ ቅጠል በጥሰሽ እንትን ብትይ ቅጠል በጣሽ የሚል ስም ተሰጠሽ፣ ስርማሽ።
አዎ
ግን መዳን ምንድን ነው ችግሩ? እጽዋት ማመን ያለብሽ አንቺ እጽዋቱን የፈጠረው ማዳን የሚያስችል ኃይል ሰጥቶ የፈጠረው ማን ነው? ፈጣሪ ነው ብሎ ማመን እንጂ ሊያድን የሚችል እጽዋት ወስዶ መጠቀም እንዴት ነውር ሊሆን ይችላል?
ፈጣሪ።
ፋርማሲ ሄጄ ተሰልፌ የምገዛው እሺ ከምንድን የተሰራው አውቀዋለሁ? አላውቀውም አይደል?
አናውቅም።
ከውሻ ስጋ ይሰራ፣ ከአህያ ፋንድያ ይሰራ።
ምንም
የሚያሳዝነው እንደው ማታውቂውን ነገር መጠቀም ነው የሰው ልጅ ሆነሽ እንጂ የምታውቂውን እጽዋት ሄደሽ መጠቀም ምንድን ነው ኖሩ? ግን በእኛ ግን ላይ ቀጥበጥ አየሽው እንዲህ እያደረገ ነው የሚያወጣሽ። ከዛ በቀል ሁለት ነገር ነው የሚጠቅሙ። አንደኛ የሆነ ጊዜ ላይ አንቺን ሀገር ሊፈልገው ይችላል የሆነ ሀገር መጥቶ። ስለዚህ ማንነትሽ መጀመሪያ ካልተናደ ከዛ ግን አንቺ መነጠል አይቻልም።
በትክክል የኛም እኮ ታሪካችን ያንን ነው የሚያሳየው። በቃ ኢትዮጵያውያን ወራሪን አሳፍረን የላክነው ለዛ ነው።
ኢትዮጵያ ያለ ነው በቀላሉ ኢትዮጵያን በምስራቅ አፍሪካ አየሽው
በቃ የሆነ መሰረት አለን
አለ የምናውቀው ማናውቀው ነገር አለ። ለዛ ነው ወደን ታች ላይ ሲሄዱ ፖለቲከኞች ምናምን በቀላሉ ሊይዟቸው ይችላሉ። አክቲቪስት ምናምን ልትዩ ትችላለሽ አይደል? ከላይ ያሉት አሁን ሲንጫጫ ምናምን የሆነ ኢትዮጵያ የፈረሰ ምናምን አይመስልሽም?
ይመስላል።
ይመስላል አይደለ? በጣም ያስጨንቃል። ግን አይቻልም። ልክ አንድ ገበሬ አንድን አውራ ንቦችን ለመያዝ አውራ ንብ መጀመሪያ መያዝ የሚፈልገው በምስራቅ አፍሪካ ኢትዮጵያን ነው መያዝ የሚፈልጉት።
አዎ
ምክንያቱም ኢትዮጵያ ከነማንነቷ ኢትዮጵያውያን ከነማንነታቸው ጸንተው የኖሩ ህዝቦች ናቸው። ሃይማኖተኛ ህዝብ ነው። ቅድም እንዳልኩሽ መለኮታዊውን ቁጥር የሚሰጣቸውን ህግጋት ተከትለው የሚኖሩ ዜጎች ናቸው ያሉባት። ስለዚህ በተቻለ መጠን አንዳንድ ነገሮች አሁን ሲታይ የፈረሱ የሚመስለን ምልክ ግን አይሆንም፣ በፍጹም ሊሆን አይችልም።
አይሆንም፣ በፍጹም አይሆንም።
የኢትዮጵያን ታሪክ ነው እና ነገሮች ዝም ብለው የሚሆኑ ነገሮች አሉ። ቁጥር የራሱ ምስጢር ተሸካሚ ናቸው። ስለዚህ ስለ ቁጥር እንወቅ፣ ስለ አባቶቻችን የተከበሩ ስራዎች፣ ስለ ረቂቅ ለሆኑ በጣም ግዙፍ ለሆኑ ስራዎቻቸው ክብር መስጠት ከጀመርን እኛም ክብር ያለው ስራ መስራት እንችላለን።
እንችላለን።
አመሰግናለሁ።
ባጭሩ ጭምቅ ሀሳቡን ነው ያወራነው። እንግዲህ ተመልካቾቻችን ገዝተው ያነቡታል ብዬ ተስፋ አደርጋለሁኝ። እዚህ ድረስ መጥተህ ስላብራራልን እጅግ በጣም አድርጌ አመሰግናለሁ።
እኔም ሩቅያ በጣም አመሰግነው። ትህትና በተሞላበት ጥያቄ ኢሳትን በምወደው ስቱዲዮ መጥቼ በመጋበዜ እግዚአብሔር ክብረት ይስጥልኝ።
አመሰግናለሁ።
አመሰግናለሁ።
እሺ ተመልካቾቻችን እንግዲህ 7 ቁጥርና ህይወት የተሰኘው የይባቤ አዳነን መጽሐፍ ነበር የቃኘ ነው። ገዝታችሁ ታነቡታላችሁ ብዬ ተስፋ አድርጋለሁኝ። በጣም ጥሩ ሀሳቦች በውስጡ አካቷል። እንግዲህ በቀጣይ ሌላ ደግሞ ጠቃሚ ያልነውን መጽሐፍ ይዘንላችሁ እንመጣለን። ሳምንት እንድትጠብቁን አደራ እንላለን። በዚሁ እንሰናበታለን። ሰላም ሁኑ።